ህወሓት በአፋር ክልል እየወሰደ ባለው እርምጃ ምክንያት እየደረሱ ያሉ ጥፋቶች አሁንም መነጋገሪያ መሆናቸውን ቀጥለዋል። የተባበሩት መንግስታት ድርጅት ባወጣው የዚህ ሳምንት ሁኔታ የሚያስቃኝ ሪፖርት ላይ በክልሉ ያለውን አሁናዊ ሁኔታ ግልጽ አድርጓል። ከዚህ በተጨማሪም ህወሓት ከሰላም ድርድሩ በተጨማሪ ሌሎች አማራጮችን ልጠቀም እችላለሁ ብሏል። ኢዜማም የመንግስትን ቸልተኝነት ተችቷል። የመረጃ ሰዓታችን በእነዚህ ጉዳዮች ዙሪያ የተሰሙ መረጃዎችን አጠናቅሮ ይዟል። አምባሳደር ዲና ሙፍቲ ሳምንታዊ መግለጫቸውን ከአርባ ምንጭ ሆነው አስተላልፈዋል። አምባሳደሩ በመግለጫቸው ላይ የግብፅን ስሞታ ያጣጣሉ ሲሆን ሌሎች ወቅታዊ ጉዳዮችንም ዳስሰዋል። በዝርዝር እንመለከተዋለን። በኦነግ ሸኔ የእብሪት እንቅስቃሴ አሁንም መንገዶች እየተዘጉ ነው። ይህን ጉዳይ አስመልክቶ የቤንሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ቢሮ ያወጣው መረጃ አለ፣ እንመለከተዋለን። በሩሲያና ዩክሬን ግጭት ዙሪያም አዳዲስ ነገሮች መፈጠራቸውን ቀጥለዋል። አውሮፓውያኑ ሊሰሙት የማይወዱት ወሬ ከወደ ዩክሬን ተሰምቷል። የሩሲያ ወታደሮች ታላቅ የተባለን ስፍራ መቆጣጠራቸውን የተዘገበው። በሌላ በኩል ዩክሬናውያን ጥቁሮች ላይ እየወሰዱት ባለው አቋም ምክንያት ከበርካታ የአፍሪካ ሀገራት ተቃውሞን እያስተናገዱ ነው። የመረጃ ሰዓታችን በስፋት የሚዳስሰው ጉዳይ ነው። ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምናላችሁ። ከተለያዩ የመረጃ ምንጮች ያሰባሰብንላችሁን መረጃዎች ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች በማስቀደም ጀምረናል። ከእኛ ጋር ቆይታችሁ የምትከታተሉን ከሆነ ዝርዝር ጉዳዮቹን የምንነግራችሁ ነው የሚሆነው። አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጎን እንዲሁም የደውል ምልክቱን መጫኖን እንዳይዘነጉ ለማስታወስ እንወዳለን። አብራችሁን ቆዩም። በአፋር ክልል በአንዳንድ አካባቢዎች ያለው ሁኔታ ተባብሶ ቀጥሏል። በተለይም በርሃሌ፣ ኤሬብቲ፣ ኬልበቲ ረሲ ዞን ማለትም ዞን 2 ውስጥ የትጥቅ ግጭቶች መኖራቸው ሪፖርት ተደርጓል። በአፋር እየተካሄደ ያለው ግጭት የሰብአዊ ድጋፍ መርሃ ግብሮችን እያደናቀፈ፣ የሲቪሎችን ሕይወት ደህንነታቸውን አደጋ ላይ እየጣለና ከጊዜ ወደ ጊዜ እየጨመረ የሚሄደው የተፈናቀሉ ሰዎች ቁጥርም የሰብአዊ ፍላጎቶችን እየጨመረ ይገኛል። በአፋር ክልል ዞን 4 መረጋጋት በመፈጠሩ በ10 ሺዎች የሚቆጠሩ የውስጥ ተፈናቃዮች ወደ ቀደመ ቀያቸው ተመልሰዋል። በዞን 2 በቀጠለው ግጭት ምክንያት ተጨማሪ በመቶ ሺህ የሚቆጠሩ ሰዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ ባለስልጣናት አሳውቀዋል። ተፈናቃዮቹ በተለይም ከአባላ፣ ኤረብቴ፣ በርሃሌ፣ መጋሌና ዳሎል ወረዳዎች መሆናቸውም ተገልጿል። አብዛኞቹ ተፈናቃዮች በአሁኑ ወቅት በዳሎል፣ አፍዴራ፣ ሴልሳ፣ ጉህያና ሰመራ የተጠለሉ ሲሆን አንዳንድ ተፈናቃዮች ደግሞ ራቅ ባልና ለመድረስ አስቸጋሪ በሆኑ ቦታዎች ነው ያሉት። የተባበሩት መንግስታት ድርጅት አጋሮች በተደራሽነት ውስንነት ምክንያት በዞን 2 የሚገኙትን ተፈናቃዮች ቁጥር ማረጋገጥም አልቻሉም። ቁጥራቸው ያልተረጋገጠ ከአፋር ክልል የተፈናቀሉ ተፈናቃዮች በትግራይ ክልል በሚገኙ ጥቂት ትምህርት ቤቶችም ይገኛሉ ተብሏል። አሁን ላይ የሰመራ አብዓላ መቀለ መስመር መዘጋት ወደ ትግራይ የሚደርሰውን የሰብአዊ አቅርቦት የበለጠ ችግር ውስጥ ከቶታል። ሰብአዊ አቅርቦቱ ከታህሳስ አጋማሽ በፊት ከተፈቀደው ውስን አቅርቦት ጋር ተዳምሮ በዋነኛነት ቀደም ባሉት አስተዳደራዊ እርምጃዎች ምክንያት ሰብአዊ አቅርቦቱ ከሚያስፈልገው በታች ነውም ተብሏል። እንደ አውሮፓውያኑ አቆጣጠር ከሐምሌ 12 ጀምሮ አስፈላጊውን የሰብአዊ አቅርቦት ከያዙ 16,500 የጭነት መኪናዎች ውስጥ 8% ብቻ ትግራይ መግባታቸውን የተሰማው። በዚህም የተባበሩት መንግስታት ድርጅት ሰብአዊ አጋሮች ተግባራቸውን መቀነሳቸው ተመዝግቧል። ባለፈው ሳምንታት ወደ መቀሌ የደረሱ የሕክምና ቁሳቁሶች ይህ ሪፖርት በተዘጋጀበት ሳምንት ወደ ምስራቅ ዞን ውቅሮና አዲግራት አጠቃላይ ሆስፒታሎች፣ ወደ ማዕከላዊ ዞን አድዋ፣ አክሱም፣ አብያዲ ጠቅላላ ሆስፒታሎችና አክሱም ሪፈራል ሆስፒታል፣ በሰሜን ምዕራብ ዞን ወደ ስሁል ሽሬ አጠቃላይ ሆስፒታል ተከፋፍሏል ተብሏል። ባለፈው ዓመት ተጀምሮ መቋጫ ላጣው ጦርነት እስካሁን ድረስ መፍትሄ አልተገኘለትም። የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ በተደጋጋሚ ጊዜ ከአዲስ አበባ መቀሌ እየተመላለሱ የራሳቸውን ጥረት ቢያደርጉም መሬት የረገጠና የሚታይ ነገር ግን አልተፈጠረም። አሜሪካን ብትሆን ልዩ መልእክተኛዋ በነበሩት ጄፍሪ ፌልትማን በኩል በርካታ ጥረቶችን አድርጋለች። አሁንም በአዲሱ ልዩ መልእክተኛዋ ሳተርፊልድ በኩል ጥረቶቿን እንደቀጠለች ቢሆንም ይፋ ሆኖ የወጣ ስምምነት ግን እስካሁን የለም። ትግራይን የሚቆጣጠረው ህወሓት በበኩሉ ዓመት ከመንፈቅ ያስቆጠረውን ጦርነት በድርድር እንዲፈታ የሚሻ መሆኑን አስታውቋል። የትግራይ ኮሚኒኬሽን ቢሮ ኃላፊ የሆኑት ወይዘሮ ሊያ ካሳ በተለይ ለዶቼ ቬለ እንደተናገሩት የኢትዮጵያ የፌዴራል መንግስትና ህወሓትን ለማስታረቅ የአፍሪካ ህብረት፣ ኬንያና ሌሎች ወገኖች የሚያደርጉት ጥረት እንደቀጠለ ነው ብለዋል። ምንም እንኳን ጠቅላይ ሚኒስትሩ እስካሁን የተደረገ ስምምነት የለም ቢሉ ማለት ነው። ይሁንና ጥረቱ ለውጤት የማይበቃ ከሆነ ህወሓት በስም ያልተጠቀሱትን ሌሎች አማራጮች ለማየት እንደሚገደድም ተናግረዋል። ምናልባት ለሌላ ዙር ደም አፋሳሽ ጦርነት ይጋበዙ ይሆን አሊያም የመገንጠል አጀንዳቸውን ያራምዱ፣ ግን እስካሁን የታወቀ ነገር የለም። በሌላ በኩል በአፋር ክልል እየደረሰ ያለውን ጥቃት ተከትሎ መንግስት ያሳየውን ቸልተኝነት ኢዜማ ወቅሷል። በአፋር አንዳንድ አካባቢዎች ህወሓት እየፈጸመ ያለውን ጥቃት በተመለከተ መንግስት የዜጎችን ደህንነት ለማስጠበቅ ቆራጥ እርምጃዎችን መውሰድ አለበት ነው የሚለው ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በወቅታዊ ሀገራዊ ሁኔታዎች ላይ በሰጠው ጋዜጣዊ መግለጫው ላይ የፓርቲው ዋና ጸሐፊ አቶ አበበ አካሉ በደቡብ ክልል የሚፈጠሩ ግጭቶችም በመንግስታዊ መዋቅር ውስጥ ባሉ አካላት ጭምር ድጋፍ የሚደረግበት በመሆኑ መንግስት ራሱን በማጥራት አስቸኳይ የእርምት እርምጃዎችን ሊወስድና የዜጎችን ደህንነት ሊያስጠብቅ ይገባል ብለዋል። የሱዳኑን የመሪዎች ስምምነት ተጥሷል በሚል የግብፅ ሚዲያዎች የሚያናፍሱት ወሬ ሐሰት ነው ሲሉ አምባሳደር ዲና ሙፍቲ ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የዛሬውን ሳምንታዊ መግለጫቸውን በአርባ ምንጭ ከተማ ሰጥተዋል። አምባሳደር ዲና በመግለጫቸው በኬንያ፣ በህንድና በቤልጅየም የሚገኙት የኢትዮጵያ አምባሳደሮች ከየሀገራቱ ተወካዮች ጋር ውይይት ማድረጋቸውም ተገልጿል። በዚህም በኢትዮጵያ ስላለው ነባራዊ ሁኔታ ለየሀገራቱ ለማስረዳት የተቻለ ሲሆን ከሀገራቱ ጋር ያለው የንግድ፣ የኢንቨስትመንትና የፖለቲካ ግንኙነት በሚጠናከርበት ሁኔታ ላይም ውይይት ተደርጓል። በሀገር ውስጥ ደግሞ የኢጣሊያ ምክትል የውጭ ጉዳይ ሚኒስቴርና የኖርዌይ ምክትል የውጭ ጉዳይ ሚኒስትር ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በአዲስ አበባ ተወያይተዋል። በውይይታቸው በሀገራቱ መካከል በፖለቲካ፣ በንግድና በኢንቨስትመንት ዘርፎች የቆየውን ትብብር ለማጠናከር በሚያስችሉ ሁኔታዎች ላይ መክረዋል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተባበሩ መንግስታት የሶማሊያ ልዩ ልዑክ ጋር በአፍሪካ ቀንድ የሰላም ዙሪያ መወያየታቸውንም ተናግረዋል። በሌላ በኩል በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያንን ወደ አገር ቤት ለመመለስ መንግስት ከፍተኛ ጥረት እያደረገ መሆኑም ተገልጿል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ብሔራዊ ኮሚቴ ተቋቁሞ ዜጎችን እንዲመለሱ እየሰራ ነው ብሏል። በቅርቡ ኢትዮጵያን በመወከል በተለያዩ ሀገራት ለተመደቡ አምባሳደሮች ብሔራዊ ጥቅምን በሚያስጠብቅ መልኩ ስራቸውን እንዲሰሩ የሚያስችል የአቅም ግንባታ ስልጠናና መመሪያ መሰጠቱም በመግለጫው ተነስቷል። በሩሲያና በዩክሬን መካከል ጦርነት መቀስቀሱን ተከትሎም በዩክሬን ይኖሩ በነበሩ ኢትዮጵያውያንና ሌሎች አፍሪካውያን ድንበር እንዳይሻገሩ በዘርና በቀለም መድሎ እየተደረገባቸው ስለመሆኑም አምባሳደሩ አንስተዋል። ይህን ችግር ለመቅረፍ የኢትዮጵያ መንግስት በአጎራባች ሀገራት ካሉ አምባሳደሮች ጋር በመስራት ኢትዮጵያውያን ብቻ ሳይሆኑ ሌሎች አፍሪካውያን ጭምር ደህንነታቸው ተጠብቆ በሰላም ከዩክሬን እንዲወጡና ወደ አጎራባች ሀገራት እንዲገቡ እያደረገ መሆኑንም ተገልጿል። ሰሞኑን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን ተከትሎም የግብፅ ሚዲያዎች የሱዳኑ የመርሆች ስምምነት ተጥሷል በሚል የሐሰት ዘገባዎችን እየሰሩ መሆናቸውን አምባሳደር ዲና ሙፍቲ ጠቅሰዋል። ስምምነቱ ህዳሴ ግድብ ኃይል እንዳያመነጭ የጣለው ክልከላ የለም፣ ይልቁንም የግድቡ ግንባታ እየተከናወነ ድርድሩ እንደሚካሄድ በግልጽ ያትታል ብለዋል አምባሳደሩ በመግለጫቸው። ከአሶሳ አዲስ አበባ መንገድ ዝግ መሆኑን የቤንሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ቢሮ አስታወቀም። መንገዱ የተዘጋው ሸኔ በፈጠረው ችግር ምክንያት መሆኑም ተገልጿል። በመተከል ከማሼ ማኦ ኮሞ የሚባሉ ወረዳዎች በርካታ ተፈናቃዮች ያሉ ሲሆን በሸኔ አማካኝነት አንድ ወረዳ ሙሉ ዜጎች መፈናቀላቸውም ተገልጿል። በካማሺ ዞን ሸኔና ጉዴን የተባሉ ታጣቂዎች የጥፋት ተልዕኳቸውን በጥምረት እየፈጸሙ በመሆኑ የሰብአዊ እርዳታን ለማድረስ አስቸጋሪ እንደሆነ የቤንሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ መለሰ በየነ ተናግረዋል። በክልሉ ከ384 ሺህ በላይ ተፈናቃዮች ይገኛሉ ብለዋል። ከተፈናቃዮች መካከል ከአጎራባች ክልሎች የመጡ እንዳሉም ነው አቶ መለሰ የሚናገሩት። ሸኔ በፈጠረው ችግር ምክንያት ከአሶሳ አዲስ አበባ መንገድ ዝግ በመሆኑ ያንን ለማስከፈት ጥረት እየተደረገ መሆኑም ተዘግቧል። ትምህርት ቤቶች በከፍተኛ ሁኔታ መውደማቸውን የተናገሩት ኃላፊው ከተፈናቃዮች ጋር በተያያዘ ባሉበት ቦታ ሆነው ትምህርታቸውን እንዲከታተሉ ለማድረግ ጥረት ቢደረግም ከትምህርት ሚኒስቴርና ሌሎች ከሚመለከታቸው አካላት ተጨማሪ ድጋፎች እንደሚያስፈልግም ተናግረዋል።
የአውሮፓ ትልቁ የኒውክሌር ጣቢያ በሩሲያ ኃይሎች ቁጥጥር ስር መዋሉን የዩክሬን የክልል ባለስልጣናት አስታወቁ። የሩሲያ ጦር ዛፖሪዥያ በመባል የሚጠራውን ይህንን የኒውክሌር ማብላያ ጣቢያ መቆጣጠራቸውን ዓለም አቀፍ መገናኛ ብዙሃኖች እየዘገቡ ነው። ጣቢያው ከዓለም ትላልቅ የኒውክሌር ማብላያ ጣቢያዎች አንዱ ሲሆን ከአውሮፓ ደግሞ ትልቁ እንደሆነ ተገልጿል። ይህ የኒውክሌር ማብላያ ጣቢያ በደቡብ ምስራቅ ዩክሬን አቅራቢያ የሚገኝ ነውም ተብሏል። ዛፖሪዥያ የሚባለው የኒውክሌር ጣቢያ በሩሲያ ኃይሎች ከመያዙ አስቀድሞ ቸርኖብል የተባለውና በሰሜን ዩክሬን የሚገኘው የኒውክሌር ጣቢያም በሩሲያ ቁጥጥር ስር ውሏል። ዛፖሪዥያ 5700 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ከፑቲን ጋር ፊት ለፊት መነጋገር እንደሚፈልጉ ከገለጹ በኋላ ነው ይህ የኒውክሌር ጣቢያ በሩሲያ እጅ የወደቀው። ቭላዲሚር ፑቲን ደግሞ በዩክሬን የተጀመረው ወታደራዊ ተልዕኮ ሀገራቸው ባቀደችው መልኩ እየተካሄደ መሆኑን ገልጸዋል። የሩሲያ ጦር እስካሁን ባካሄዳቸው ዘመቻ በደቡብ ዩክሬን የምትገኘው ኬርሶን ከተማ ጨምሮ ሌሎች ቦታዎችንና ከተሞችን መቆጣጠርም ችሏል። የሩሲያ ወታደራዊ ዘመቻ በምዕራባውያን ዘንድ ያልተወደደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍ እየወረደባትም ነው። ምዕራባውያን የኢኮኖሚ ማዕቀብ ከመጣል በተጨማሪ የአየር ክልላቸውን ለሩሲያ ዝግ ማድረጋቸውም ይታወሳል። ይህ በእንዲህ እንዳለ የሴኔጋል የውጭ ጉዳይ ሚኒስቴር የዩክሬን ኤምባሲ ፍላጎት ያላቸው ሴኔጋላውያንን ለጦርነት ለመቅጠር ያወጣው ማስታወቂያ ሕገወጥ ነው ብለዋል። ከዚህ በፊት ነጮች ወጥተው ሳያልቁ ጥቁሮች አይወጡም በማለታቸው የተነሳ የተዳፈነ ዘረኝነታቸው የተጋለጠባቸው ዩክሬኖች አሁን ደግሞ የጥቁሮችን ሕይወት ገዝተው ተዋጉልን ማለታቸው ሌላ ውዝግብ እያስነሳ ነው። ፈቃደኛ ተከፋይና የውጭ ሀገር ዜጋ የሆኑ ተዋጊዎችን መቅጠር በሴኔጋል ሕግ መሰረት የሚያስቀጣ ሕገወጥ ተግባር ነው ብሏል የሴኔጋል የውጭ ጉዳይ ሚኒስቴር ባወጣው መግለጫ። በሴኔጋል የዩክሬን አምባሳደር የሆኑት ዩሪ ፒቫሮቭ ኤምባሲው በፌስቡክ ገጹ ላይ ስላወጣው የቅጥር ማስታወቂያ ማብራሪያ እንዲሰጡም ተጠርተዋል። የዩክሬን ባለስልጣናት ተመሳሳይ ጥሪዎችን በሌሎች ሀገራት አቅርበው አዎንታዊ ምላሽ ያገኙባቸው አጋጣሚዎችም አሉ። ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማውገዝ በተጠራው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የውሳኔ ሀሳቡን በድምፅ ተአቅቦ ካለፉት 17 ሀገራት መካከል አንዷ ሴኔጋል ነች። ውድ የአርማቲዩብ ቤተሰቦች፣ የሰዓቱን መረጃዎቻችንን በዚሁ አጠናቀናል። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ከዚህም በኋላ ወደ እናንተ የሚደርሱ አዳዲስ መረጃዎችን በቀዳሚነት ማግኘት ትችሉ ዘንድ አርማቲዩብን subscribe ማድረጎንና የደወል ምልክቶን መጫኑን አይርሱ። ቪዲዮዎቹንም share ና like እያደረጉ ለወዳጅ ዘመዶ ያጋሩ እያልን በዚሁ እንሰናበታችኋለን።